ሲንቄ ባንክ የስፖርት ጉዳዮቻችን አጋር ነው። እናመሰግናለን። ጤና ይስጥልን ተመልካቾች፣ ለዜና ኢትዮጵያ ወዲያዝናቸው የስፖርት ጉዳዮቻችን አልፈናል። ሰለሞን አባቡ ነኝ። አብራችሁን ቆዩ። የአፍሪካ ዋንጫ የማጣሪያ ጨዋታ ያለበት የኢትዮጵያ ሴቶች ብሔራዊ ቡድን በካምፓላ የመጀመሪያ ልምዱን ሰርቷል። የ2026ቱን የአፍሪካ ዋንጫ ተሳትፎ ለማግኘት የማጣሪያ ጨዋታውን ከዩጋንዳ አቻው ጋር የሚያከናውነው የኢትዮጵያ ሴቶች ብሔራዊ ቡድን ትናንት ወደ ካምፓላ ማቅናቱ የሚታወስ ነው። ቡድኑ ካምፓላ ሲደርስ በሜጀር ጀነራል ኩምሳ ሻንቆ፣ በዩጋንዳ የኢትዮጵያ ኤምባሲ ዋና ወታደራዊ አታሼና በሌሎች የስራ ኃላፊዎች እንዲሁም በኢትዮጵያ ኮሚኒቲ አባላት አቀባበል ተደርጎለታል። ሉሲዎቹ ነገ ከሚደረገው ጨዋታ አስቀድመው የመጀመሪያ ልምዳቸውን በሐምዛ ስታዲየም መስራትም ችሏል። ብሔራዊ ቡድኑን በሞሮኮ አስተናጋጅነት ለሚደረገው የአፍሪካ እግር ኳስ ዋንጫ ማሳለፍ ለአሰልጣኝ ዮሴፍ ገብረወልድ የተሰጠው ቀዳሚ ኃላፊነት መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ማሳወቁ የሚታወስ ነው። ከውጭ በእንግሊዝ ፕሪምየር ሊግ ሊቨርፑል ከአስተን ቪላ ያደረገውን ጨዋታ በአቻ ውጤት አጠናቋል። የአንፊልዱ ክለብ በመጪው እሁድ ከማንቸስተር ሲቲ ጋር የሚያደርገው ጨዋታ ሲጠበቅ፣ ተፎካካሪው አርሰናልም ከዌስትሃም በለንደን ደርቢ ይጫወታል። በዚህ ሳምንት የሚደረጉ ጨዋታዎች በዋንጫ ፉክክሩ ላይ ለውጥ ይፈጥራሉ ተብሎ ይጠበቃል። አዲስ የሺዋስ ተጨማሪ አለው።
በ29ኛ ሳምንት መካሄድ የነበረበት የአስተን ቪላና የሊቨርፑል የፕሪምየር ሊጉ ጨዋታ ትላንት ምሽት በቪላ ፓርክ ተደርጓል። ተመጣጣኝ የሚባል ፍክክር የታየበት ጨዋታ 2 አቻ ሲጠናቀቅ በጨዋታው መሐመድ ሳላህ 29ኛው ደቂቃ ላይ ሊቨርፑልን መሪ ያደረገች ኳስ ቢያስቆጥርም ከ9 ደቂቃዎች በኋላ ዮሪ ቴሌማንስ ባለሜዳውን ክለብ አቻ አድርጓል። ኦሊ ዋትኪንስ ደግሞ የመጀመሪያው አጋማሽ ጭማሪ ሰዓት ላይ ክለቡን መሪ ያደረገች ኳስ ከመረብ አገናኝቷል። ትሬንት አሌክሳንደር አርኖልድ 61ኛው ደቂቃ ላይ ያስቆጠራት ኳስ ቀዮቹን ከተመሪነት በማውጣት ነጥብ ተጋርተው እንዲወጡ አድርጓል። 2 አቻ በመጠናቀቁ ደስተኛ ያልሆኑት የቀዮቹ አለቃ አርኔ ስሎት በጨዋታው በርካታ እድሎችን ብንፈጥርም ልንጠቀማቸው አልቻልንም ብለዋል። ሊቨርፑል መስከረም ወር ላይ በኖቲንግሃም ፎረስት አንፊልድ ላይ 1-0 ከተሸነፈ በኋላ በአንድም ጨዋታ አልተሸነፈም። ነገር ግን አሁንም ሻምፒዮን ለመሆን ቀሪ የቤት ስራዎች ያስፈልጉታል። የአንፊልዱ ክለብ የሊጉን መሪነት በ10 ከፍ የሚያደርግበትን እድልም ሳይጠቀም ቀርቷል። የተመዘገበው ውጤት ለሻምፒዮናነት ለሚፎካከር ክለብ ደስ የሚያሰኝም አይደለም። ምናልባትም ለተከታዩ አርሰናል የሞራል ስንቅ የሚሰጥ ነው። በጨዋታው የቀድሞ የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድ የመጀመሪያ ጨዋታውን ለአስተን ቪላ አድርጓል። የዚህ ዓመት የፕሪምየር ሊጉ ፉክክር በአርሰናልና በሊቨርፑል መካከል ይመስላል። ነገር ግን በቀጣይ 6 ሳምንታት የሚያደርጓቸው ወሳኝ መርሃ ግብሮች ዋንጫውን ወደ አንፊልድ ወይም ወደ ለንደን መሆናቸውን ይወስናሉ ተብሎም ይጠበቃል። ሊቨርፑል በዚህ ሳምንት ከማንቸስተር ሲቲ ጋር ከሜዳው ውጪ ይጫወታል። ይህ መርሃ ግብር በፕሪምየር ሊጉ የዋንጫ ፉክክር ላይ ለውጥ ይፈጥራል ተብሎም ይጠበቃል። ክለቡ በቀጣይ ከኒውካስትል፣ ሳውዝሃምፕተን፣ ኤቨርተን እና ዌስትሃም ጋር በሜዳው ሲጫወት ከፉልሃም ጋር ብቻ ከሜዳው ውጪ ይፋለማል። በተመሳሳይ ሁለተኛ ደረጃ ላይ የተቀመጠው የሚኬል አርቴታው አርሰናልም ቅዳሜ ከዌስትሃም ጋር ከሚያደርገው ጨዋታ በተጨማሪ ከቼልሲና ከዌስትሃም ጋር በለንደን ደርቢ በሜዳው ያደርጋል። ከሊጉ ተፎካካሪ ኖቲንግሃም ፎረስት፣ ማንቸስተር ዩናይትድ እና ኤቨርተን ጋር ደግሞ በቀጣዮቹ 6 ሳምንታት ከሜዳው ውጪ የሚያደርጋቸው መርሃ ግብሮቹ ናቸው። እዚህ ላይ ሳይጠቀስ የማያልፈው በ17 ነጥብ ዝቅ ብሎ አራተኛ ደረጃ ላይ የተቀመጠው የአምና ሻምፒዮኑ ማንቸስተር ሲቲና ኖቲንግሃም ፎረስትም በዋንጫ ፉክክር ውስጥ መገኘታቸው በቀጣይ የሚደረጉ ጨዋታዎችን እንዲጠበቁ አድርጓቸዋል።
በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ትላንት በሪያል ማድሪድ ከጨዋታ ብልጫ ጋር ሽንፈት የደረሰባቸው አሰልጣኝ ፔፕ ጋርዲዮላ የተሻለው ቡድን አሸንፏል የሚል ሀሳባቸውን ሰጥተዋል። የቀድሞው የግብጽ ብሔራዊ ቡድን ተጫዋች መሐመድ አቡታሪካ በበኩሉ የሻምፒየንስ ሊግ መልክ የሌለው የወዳጅነት ጨዋታ ሲል ሲቲን ተችቷል። ትናንት የተደረጉትን የአውሮፓ ሻምፒዮንስ ሊግ ጨዋታዎችን በተመለከተ አብርሃም ተስፋዬ ተጨማሪውን አዘጋጅቷል።
Feeling that when we play against them, every season I think better, but this season is better than because they can run like always have done the players up front, that they can make a long possessions when they make high pressing, defend deep with solidarity defend really well.
እንደ ቡድን የሚሰማኝ ከሪያል ማድሪድ ጋር በየዓመቱ ስንገናኝ ብልጫ ይወሰድብናል። የዘንድሮ ግን የሚለይ ይመስለኛል። እነሱ በሁሉም ነገር ጥሩ ነበሩ። በመከላከሉም ሆነ በማጥቃቱ ጥሩ ናቸው። ሲመስለኝ የተሻለው ቡድን አሸንፏል።
So yeah, they deserve it. It's
ይህ የዓለማችን ምርጡ አሰልጣኝ ፔፕ ጓርዲዮላ በተወለደበት ሀገር ያውም በምንጊዜም ተቀናቃኙ ሪያል ማድሪድ ያልጠበቀው ውርጅብኝ ከደረሰበት በኋላ የሰጠው የእምነት ቃል ነው። የኢታዱን ቡድን ከምንም አንስቶ ለስድስት የሊግ ዋንጫ፣ ለአውሮፓ ሻምፒየንስ ሊግ፣ ለአውሮፓ ሱፐር ካፕና ለዓለም የክለቦች ዋንጫ ባለድልነት ያበቃው ሰው ዘንድሮ ግን እግር ኳስ ፊቷን አዙራበታለች። የባሰ የቁልቁለት ጉዞ እንዳትወስደው በጥር የዝውውር መስኮት ከ19ኙም የሊጉ ክለቦች ያልተናነሰ ገንዘብ በማውጣት ገበያው ላይ አሉ የተባሉ ተጫዋቾችን ቢያስፈርምም ማንቸስተር ሲቲ ግን አሁንም እዛው ነው። መፍትሄ ቢጠፋውም በቀጣይ በአውሮፓ ሻምፒየንስ ሊጉ ለመሳተፍ በሊጉ የሚገባንን ቦታ ይዘን ለማጠናቀቅ ጥረት እናደርጋለን ብቻ ሲልም ተናግሯል።
We have not been good, not just today, so all the competition. So
ዛሬ ብቻ አይደለም፣ በሁሉም ውድድሮች ዘንድሮ ጥሩ አይደለንም። ትልቁ ችግራችን ደግሞ ወጥነት ማጣታችን ነው። የተፈጠረውን ነገር በጸጋ መቀበል ያለብን ይመስለኛል። በሊጉ 13 እና 14 ገደማ ጨዋታዎች ይቀራሉ። በቀጣይ ዓመት በዚህ መድረክ ለመገኘት ጥረት እናደርጋለን። አሁን ወደ ኋላ የሚመለስ ነገር የለም። ሙሉ ትኩረታችን ሊጉ ላይ ብቻ ይሆናል።
የሪያል ማድሪዱ አለቃ ካርሎ አንቸሎቲ በበኩላቸው ከቡድናቸው እንቅስቃሴ መደሰታቸውን ገልጸው በቀጣይ ስለሚያገኙት ክለብ ብቻ ማሰብ እንደሚፈልጉ ነው ሀሳባቸውን የሰጡት።
To be honest, we have a fantastic quality in front.
እውነቱን ለመናገር አስደናቂ አቋም ነበረን። በመከላከሉም ሆነ በማጥቃቱም ያሰብነውን አሳክተናል። አሁን ስለ እሱ ማውራት አልፈልግም። በቀጣይ ስለምንገጥማቸው አትሌቲኮ ማድሪድናም ባየር ለቨርኩዘን ማሰብ መጀመር አለብን። ጥሩ ቡድኖች ናቸው። ምን እንደሚፈጠር አብረን እናያለን።
Atletico e Leverkusen sono rivales.
በሂደት ወደ ቀደመ ገናናነቱ እየመጣ የሚመስለው ሪያል ማድሪድ ከከበረበት መድረክ ለዓለም ያስለመደውን አቅም ትላንትን በሚገባ አሳይቷል። አጀማመሩ ላይ ጥያቄዎች ሲነሱበት የሰነበተው ኪሊያን ምባፔም ቢሆን አሁን ትክክለኛ አቅሙ ላይ ደርሷል። እሱም ቢሆን አሁን ከማድሪድ ጋር የምዋሃድበት ጊዜ ሳይሆን ታሪክ የምሰራበት ጊዜ ነው ሲል ከትላንቱ ድል በኋላ ሀሳቡን ሰጥቷል። ስለ ተጫዋቹ የተጠየቁት አሰልጣኝ ፔፕ ጓርዲዮላ የዕለቱ ልዩነት ፈጣሪው ሰው በማድሪድ የስኬት ማማ ላይ መቀመጡ አይቀሬ ስለመሆኑ በይፋ ተናግረዋል። አምናና ካቻምና ቢሆን ኖሮ ስለ ሁለቱ ታላላቅ የዓለማችን ቡድኖች ዓለም አብዝቶ ይነጋገር ነበር። ትላንት ግን ምሽቱ የማድሪድ ብቻ ሆኖ አልፏል። የቀድሞ የግብጽ ብሔራዊ ቡድን ተጫዋች መሐመድ አቡ ታሪካ ከቢን ስፖርት ጋር በነበረው ቆይታ እንዲህ ሲልም ተናገረ። የጠበቅኩትና ያየሁት ለየቅል ነው። ማድሪድ ብቻውን የፈነጨበት የአውሮፓ ሻምፒዮንስ ሊግ የማይመስል ምሽት ነው ሲል ሂደቱን ገልጾታል። አሁን ሪያል ማድሪድ በጥሎ ማለፉ የሀገሩን ቡድን አትሌቲኮ ዲ ማድሪድ አሊያም የጀርመኑን ቡድን ባየር ሌቨርኩሰንን በነገው የዕጣ ማውጣት ድልድል ወቅትም የሚያገኝ ይሆናል። ምናልባትም
በዩሮፓ ሊግ ጥሎ ማለፍ የመልስ ጨዋታዎችም ዛሬ ይደረጋሉ። ምሽት 2 ሰዓት ከ45 ላይ በስታዲዮ ኦሎምፒኮ ሮማ ፖርቶን ሲያስተናግድ በመጀመሪያው ጨዋታ ወደ ፖርቹጋል አቅንቶ 1-1 የተለያየው የክላውዲዮ ራኔሪ ሮማ ወደ መጨረሻው 16 ለመቀላቀል የተሻለ ግምትን አግኝቷል። በተመሳሳይ ሰዓት በሚደረገው ጨዋታ ጋላታሳራይም ወደ ቀጣዩ ዙር ለመቀላቀል የተሻለ እድል ያለው ሲሆን የኔዘርላንዱ ቡድን ኤዜድ አልካማርን በሜዳው ያስተናግዳል። ሪያል ሶሲዳድ ከሚጅላንድና አያክስ ከዩኒየን ሴንት ጊሎስ የሚያደርጉ ጨዋታ ዛሬ በዩሮፓ ሊግ ጥሎ ማለፍ የሚጠበቁ ጨዋታዎች ናቸው። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። ኢቲቪ መዝናኛ ላይ ከደቂቃዎች በኋላ 7 ሰዓት ላይ እንጠብቃችኋለን። ሰለሞን አባቡ ነበርኩኝ። የዜና ኢትዮጵያ ጉዳዮች ይቀጥላሉ። በያላችሁበት መልካም ቀን ይሁንላችሁ።